ዛሬ ከተሰሙ ትልልቅ ጉዳዮች አንደኛውን ይሆናል። አሰልጣኝ ዦዜ ሞሪኒዮ ከቶተንሃም ኃላፊነታቸው መሰናበታቸው ይፋ ተደርጓል። ዛሬ ከሰዓት ትናንት ምሽት ጀምሮ የአውሮፓ ሱፐር ሊግን ለመጀመር ክለቦች እንቅስቃሴ መጀመራቸው ትልቁ ዜና ሆኖ ነበረ። ከዚህ ያልተናነሰ ከፍተኛ ሽፋን እያገኘ የሚገኘው የዦዜ ስንብት ነው። ዦዜ ሞሪኒዮ ከ17 ወራት በኋላ ነው በአሰልጣኝ ዳንኤል ሌቪ ዛሬ መልቀቂያ ደብዳቤ ተጽፎ ደርሷቸው ከቡድኑ ጋር የተለያዩት። ባለፉት 20 ዓመታት ምንም ጥያቄ በሌለው ዓለም ላይ ካሉ ስኬታማ አሰልጣኞች አንዱ ዦዜ ሞሪኒዮ ናቸው። ሶስት የእንግሊዝ ፕሪሚየር ሊግ፣ ሁለት የአውሮፓ ቻምፒየንስ ሊግ፣ የጣሊያን ሴሪያ፣ የስፔን ላሊጋ እንደዚሁም ደግሞ በፖርቱጋልም ዋንጫዎችን ማሸነፍ ችሏል። እነዚህ አይነት ስኬቶች ያሏቸው ጥቂት አሰልጣኞች ናቸው። አንደኛው ዦዜ ሞሪኒዮ ነው። በ2019 ህዳር ወር ነበር አሰልጣኝ ማውሪሲዮ ፖቼቲኖ ከ4 ዓመት ከ6 ወራት ቆይታ በኋላ ከስፐርስ ቤት ሲለቁ ዦዜ ተተክተው የነበረው፣ ቡድኑንም ስድስተኛ ደረጃን ይዞ እንዲጨርስ አድርገው ነበረ። ዘንድሮ ሊጉ ሲጀመር ጥሩ የሚባል ጅማሮ ነበራቸው። ማንቸስተር ዩናይትድን ወደ ኦልድትራፎርድ አምርተው 6-1 አሸንፈው ነበረ። ተቀናቃኙ አርሰናልን 2-0 በሰሜን ለንደን ደርቢ አሸንፈው ነበረ። በተከታታይ ሁለት ጨዋታዎች አርሰናልን ማሸነፍ የቻሉ ሁለተኛው የስፐርስ አሰልጣኝ ዦዜ ሞሪኒዮ ናቸው። ሊጉንም እየመሩ ነበር። ነገር ግን ከ15ኛ ሳምንት በኋላ ባሉት ጨዋታዎች፣ ማለትም ባለፉት 19 ጨዋታዎች ሰባት ጨዋታዎችን ብቻ አሸንፈው ስምንት ተሸንፈው አራት አቻ ተለያይቷል። ከኤሮፓ ሊግ ደግሞ ዲናሞ ዛግሬብን 2-0 በሆነ ውጤት ሜዳቸው ላይ አሸንፈው ወደ ዛግሬብ አምርተው 3-0 ተሸንፈው ከውድድር ውጭ የሆኑ ነበር። በኤፍኤ ካፕ በኤቨርተን በሩብ ፍጻሜ 5-4 ተሸንፈው ነበር። ከዛ በኋላ በአርሰናል ተሸነፉ፣ በቼልሲ፣ በሊቨርፑል ደርሶ መልስ ተሸነፉ። ስለዚህ ከቶተንሃም ጋር ብዙ የሚያስቀጥላቸው ጉዳይ እንዳልነበረ ሲጠበቅ ነው። ብዙዎች ምናልባት በዚህ ጊዜ ላይሰናበቱ ይችላሉ፣ በክረምቱ ከክለቡ ጋር ሊለያዩ ይችላሉ የሚሉ ሀሳቦችን ስንሰማ ነበረ። ቶተናም ቤት ስላለው ውጤት ማጣት ባለፈው ሳምንት ተጠይቀው ነበርና ተመሳሳይ አሰልጣኝ የተለያዩ ተጫዋቾች በማለት ነው የተናገሩት። እኔ ኃላፊነቱን አልወስድም፣ ተጫዋቾቹ ናቸው ኃላፊነት መውሰድ ያለባቸው። በፊት እኔ ነኝ፣ ተጫዋቾቹ ግን ይለያሉ። አሁን ውጤታማ ያልሆነው በተጫዋቾቹ ነው የሚል አንድምታ አለው ሲባል ነበረ። በቼልሲ፣ በፖርቶ፣ በኢንተር ሚላን፣ በማድሪድ፣ በድጋሚ በቼልሲ፣ በማንቸስተር ዩናይትድ ከዛ ደግሞ በቶተናም ቆይታን አድርገዋልና በእነዚህ ክለቦች በሙሉ ቢያንስ አንድ ዋንጫ አሸንፈው ነበር። ነገር ግን ከቶተንሃም ጋር በነበራቸው ቆይታ ምንም ዋንጫ ሳያሸንፉ ከክለቡ ጋር ተለያይቷል። ዦዜ ይሄ የዩሮፓ ሱፐር ሊግ የተባለው ከእንግሊዝ ፕሪሚየር ሊግ በርካታ ክለቦች ቶተናም፣ አርሰናል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ቼልሲን፣ ሊቨርፑልን የመሳሰሉ ክለቦች የደገፉት የሱፐር ሊግ ሊቋቋም ከጫፍ መድረሱን እየሰማን ነውና ዛሬ የቶተናም ኃላፊዎች ስለዚህ ጉዳይ አውርቷቸው ተጫዋቾቹን እንዲመሩ ልምምድ እንዲያሰሩ ሲጋብዟቸው ይህንን ነገር ላለመቀበል ፈቃደኛ ሆኗል። ለስንብታቸው ሌላኛው ምክንያት ይሄኛው ነው እየተባለ ይገኛል። አሰልጣኝ ዦዜ ሞሪኒዮ የመከላከል ሀሳብ ብቻ ያላቸው በሚልም ሲተቹ ነበረ። ከዚህ በኋላ ወደ የትኛው ክለብ ያመራሉ፣ የዦዜ መዳረሻ የት ይሆናል የሚለው ጉዳይ ይጠበቃል። ትልልቅ ክለቦችስ ዦዜ ሞሪኒዮ ለመቅጠር ፈቃደኛ ይሆናሉ የሚለው ከዚህ በኋላ በጉጉት የሚጠበቅ ነው። ምናልባት ወደ ብሔራዊ ቡድን የመሄድ እድላቸው ከፍተኛ ሳይሆን እንደማይቀርም ነው የተነገረው። ከተጫዋቾች ወይም ከቶተንሃም ተጫዋቾች ቀድሞ ለዦዜ ሀሳቡን የሰጠው ወይም መልካም ምኞቱን የገለጸው አጥቂው ሃሪ ኬን ነው። አብረን በሰራንባቸው ጊዜያቶች ደስተኛ ነኝ፣ ወደፊት በምትሄድባቸው ሁሉ መልካሙን ሁሉ እንዲገጥምህ እመኛለሁ በማለት ነው በፌስቡክ ገጹ መልእክቱን ያስተላለፈው። ዦዜ በቶተናም 51% የማሸነፍ ስኬት ነው ያላቸው። ካሰለጠኗቸው ክለቦች በሙሉ ዝቅተኛ የማሸነፍ ratio ያላቸው በቶተናም ነው። በአንድ ዓመት 13 ጨዋታዎችን በየትኛውም ክለብ ተሸንፈው አያውቁም። ይህ ቁጥር የተመዘገበባቸው ስፐርስን እየመሩ ነውና በሁሉም ነገር ዦዜ ሞሪኒዮ ሳይሳካላቸው ማለት በሚቻል ሁኔታ ከቶተንሃም ጋር ተለያይቷል። ሳምንት ዛሬ ምሽት ይቀጥላል። ወደ ኤላንድ ሮድ ያመራው ሊቨርፑል ከሊድስ ዩናይትድ ይጫወታል። ከሁሉም ዋንጫዎች መሰናበቱ ተረጋግጧል ሊቨርፑል። ስለዚህ በፕሪሚየር ሊጉ ከ1 እስከ 4 ወይም አንደኛ እንደማይሆን ተረጋግጧል። ከዛ በታች ባሉ ደረጃዎች ይዞ የውድድር ዓመቱን ለማጠናቀቅ ፍልሚያ ውስጥ ነው የሚገኘው። የአሰልጣኝ የርገን ክሎፕ ቡድን 52 ነጥቦችን ይዞ በሊጉ ስድስተኛ ደረጃ ላይ ይገኛል። ዛሬ ማሸነፍ የሚችል ከሆነ ባለፈው በኒውካስል የተሸነፈው ዌስትሃምን አራተኛ ደረጃን ይረከባል። በሊቨርፑል በኩል አዲስ የተጫዋች ጉዳት እንደሌለ ተነግሯል። በሊድስ ዩናይትድ በኩል በማንቸስተር ሲቲ ጨዋታ ቀይ ካርድ የተመለከተው ሊያም ኩፐር አምበሉ፣ ከዚህም በተጨማሪ ራፊንሃ በጉዳት ምክንያት እንደማይሰለፉ ታውቋል። ይህ ጨዋታ ምሽት 4 ሰዓት ይደረጋል። ከዚህ ውጭ የምንመለከተው ሌላኛው ጉዳይ የኤሮፓ ወይም የአውሮፓ ሱፐር ሊግን በተመለከተ ነው። እንግዲህ ዛሬ በርካታ ጉዳዮች እየተሰሙ ነው የሚገኙት። ከዚህ በኋላ በአውሮፓ ቻምፒዮንስ ሊግ ትልልቅ የሚባሉ ክለቦች እንዳይሳተፉ ወይም ከዛ ራሳቸውን ማግለላቸውን እየሰማን ነው የምንገኘው። የአውሮፓ እግር ኳስ ማህበርም በዚህ ውድድር ላይ ለመሳተፍ የሚያስቡ የትኛውም ተጫዋች በዩሮ 2020፣ በ2022 ዓለም ዋንጫ መሳተፍ አይችልም የሚል መግለጫን እየሰጠ ይገኛል። ዛሬ እንደውም የተሳታፊ ቁጥሮችን ወደ 36 ከፍ ለማድረግ ከ2024/25 የውድድር ዓመት ጀምሮ በአውሮፓ ቻምፒዮንስ ሊግ የሚሳተፉ ክለቦችን ቁጥር ወደ 36 ከፍ ለማድረግ እየተሰራ እንደሆነ ታውቋል። እስካሁን 32 ተሳታፊ ክለቦች አሉ። ከዛም በተጨማሪ በዩሮ 2020 አዘጋጅ ከተሞች ዛሬ ይፋ ይደረጋሉ ተብሎ ነበረ። ነገር ግን ሳይጠበቅ እነዚህ ክለቦች ያመጡባቸው ጣጣ የአውሮፓ እግር ኳስ ማህበር እና አሌክሳንደር ቼፌሪን ውሳኔውን ወደ አርብ እንዳዞሩትና እስከ አርብ ድረስ ውሳኔ እንደማይሰጥ ነው የተነገረው። ዴይሊ ሜል አሁን ከጥቂት ደቂቃዎች በፊት ያወጣው መረጃ የአውሮፓ እግር ኳስ ማህበርና ፊፋ የፈለጋቸውን ቢሉ እነዚህ የዩሮፒያን ሱፐር ሊግን ለመመስረት ያሰቡ ክለቦች አሳማኝ ወይም ደግሞ አሸናፊ መሆን ይችላሉ የሚል ሀሳብን ነው የሰጡት። አሌክሳንደር ቼፌሪን በዓለም ዋንጫ፣ በአውሮፓ ዋንጫ መሳተፍ አይችሉም ብሏል። ከዚህም በተጨማሪ በእግር ኳስ አፍቃሪያን ላይ ወይም በእግር ኳስ አፍቃሪያን ፊት ላይ ምራቅ እንደ መትፋት ነው የሚቆጠረው የእነዚህ ክለቦች ውሳኔ በማለት ተናግሯል። ሜሱት ኦዚል ታዳጊ ሆነን የምናልመው የአውሮፓ ቻምፒዮንስ ሊግና የዓለም ዋንጫን ማሸነፍ ነው እንጂ ሱፐር ሊግን አይደለም። በአመት አንዴ ወይም ሁለት ጊዜ ትልልቅ ጨዋታዎችን እያየን እንዝናናለን እንጂ በየሳምንቱ አይደለም በማለት የአውሮፓ እግር ኳስ ማህበር ሀሳብን ድጋፍ ሰጥቷል። ወይም የዩሮፒያን ሱፐር ሊግ የሚለው መቅረት እንዳለበት ነው እየተነገረው። የሊቨርፑል ደጋፊዎች በአንፊልድ ዙሪያ ወጥተው ተቃውሟቸውን እየገለጹ ነው የሚገኙት። ከእጅግ የሚያሳፍር ውሳኔ በማለት ነው የተናገሩት። ሊቨርፑል በ1892 ተመሰረተ፣ በ2021 ተቀበረ የሚል ሀሳብንም እያስተላለፉ እንደሆነ ነው የተሰማው። ጋሪ ኔቪል እነዚህ አይነት ሀሳብ ያላቸው ክለቦች በእንግሊዝ ፕሪሚየር ሊግ ያሉት ወደ ሻምፒዮንሺፕ መውረድ ይኖርባቸዋል የሚል አስተያየቱን ሰጥቷል። ጂሚ ካራገርም በሊቨርፑል ውሳኔ እጅግ ማፈሩ ነው የተነገረው። ከዚህ ውጭ ሌላ ለየት ያለ ሀሳብ የተመለከትኩት ዳዊት የስፔኑ ክለብ ሪያል ቤቲስን ነው። የስፔኑ ክለብ ሪያል ቤቲስ በማህበራዊ ገጹ ላይ በላሊጋ ከ1 እስከ 3 ያሉ ክለቦች ወይም በሱፐር ሊጉ ሊሳተፉ ፍላጎት ያሳዩት አትሌቲኮ ማድሪድ፣ ሪያል ማድሪድ እና ባርሴሎናን ከሊጉ ዝርዝር አስወጥቶ በደረጃ ሰንጠረዡ በአንደኝነት ሴቪያን አስቀምጧል። አሁን ባለው የደረጃ ሰንጠረዥ ሴቪያ አራተኛ ላይ ነው የሚገኘው። እነዚህ ሶስት ክለቦች የሚወጡ ከሆነ አሸናፊ የሚሆነው ሴቪያ ነው። ሁለተኛ ላይ ቪያሪያልን አስቀምጧል። ሶስተኛ ራሱ ሪያል ቤቲስን አስቀምጧል። እና እንደዚህ አይነት መረጃዎች እየተሰሙ ነው የሚገኙት። ከጥቂት ደቂቃዎች በፊት ሌላ የተሰማው ጉዳይ የባየር ሚዩኒኩ ሊቀመንበር ካርል ሄንዝ ሩሚኒገ ባርሰሎና ይህ እቅድ ሲታቀድ ወይም በዚህ እቅድ ላይ ተሳታፊ አልነበረም በማለት ነው የተናገሩት። በአውሮፓ ቻምፒዮንስ ሊግ መሳተፍ የተሻለ መሆኑንም ክለቡ አምኗል በማለት ተናግሯል። ፖርቶ፣ ባየር ሚዩኒክ፣ ቦሩሲያ ዶርትሞንድ፣ ፓሪስ ሴን ዠርመን የመሳሰሉ ክለቦች በዚህ ውድድር ላይ እንደማይሳተፉ ታውቋል። በእንግሊዝ ፕሪሚየር ሊግ ደግሞ ቀሪ 16 14 ክለቦች ከስድስቶቹ ውጪ ነገ ስብሰባ ጠርቷል ተብሏል። ስድስት ትልልቅ ክለቦቹ እነ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ቼልሲ፣ አርሰናል፣ ቶተናም፣ ሊቨርፑል በዚህ ስብሰባ ላይ አልተጋበዙም ተብሏል። ምን አይነት ውሳኔ ሊያሳልፉ ነው የሚለው ጉዳይ አልታወቅም። የአውሮፓ እግር ኳስ ማህበርና አሁንም የአውሮፓ ሱፐር ሊግ ተብሎ በ12 ክለቦች ሊዋቀር የመጨረሻ ምዕራፍ ላይ የደረሰውና በመጪው ነሐሴ ሊደረግ ይችላል የተባለው ውድድር ተቀባይነት እንዳይኖረው እየተሰራ ነው የሚገኘው። ሌላ ጉዳይ ስንመለከት ኬቨን ደብሮይነ ከአስቶን ቪላ በሚደረገው የእንግሊዝ ፕሪሚየር ሊግ ጨዋታ ላይ እንደማይሰለፍ ተረጋግጧል። ተጫዋቹ የቁርጭምጭሚት ጉዳት ደርሶበታል። ጨዋታው በመጪው ረቡዕ ነው የሚደረገው። ጉዳት የገጠመው ከቼልሲ በተደረገ የኤፍኤ ካፕ የግማሽ ፍጻሜ ጨዋታ ላይ ነበር። 47 ደቂቃዎች ብቻ ነበር ሜዳ ላይ የቆየው። ከዚህ ጨዋታ በኋላ ወይም ከቶተንሃም ለሚደረገው የካርሊንግ ካፕ ጨዋታ ይደርሳሉ የሚለው ጉዳይ አልታወቀም። ለምን ያክል ጊዜ ከሜዳ ይርቃል የሚለውም አልታወቀም። የመጨረሻው ጉዳይ
ሊን ንብረት በሆነው ዳሊያን ዋንዳ ፕሮፐርቲስ ግሩፕ የቀረበው ምክረ ሀሳብ የአውሮፓ ሻምፒዮንስ ሊግ በአዲስ ስምና ቅርጽ የማምጣት ሲሆን፣ ታላላቅ ክለቦች እርስ በርሳቸው እንዲፋለሙ የማድረግና ከትናንሽ ሀገራት ደግሞ ጥቂት ክለቦችን የማሳተፍ ዓላማን ያነገበ ነበር። ሀሳቡ ለብ ያለ አቀባበል ተደርጎለታል የሚለው የዴይሊ ካኖን ጸሐፊው ሊ ሁርሊ፣ ኢንቨስትመንቱን የሚያስቀጥል ከቻይናና ከአሜሪካ የተሰናዳ አፋኝ እንቅስቃሴ የአውሮፓን እግር ኳስ ለዘላለም ሊለውጥ የሚችል አደጋ ሆኖ ብቅ ብሎ ታይቷል ሲልም ስጋቱን ጽፏል። የአውሮፓ ሱፐር ሊግን እውን ለማድረግ የአሜሪካና የቻይና ባለቤቶች የመጨረሻ አቅማቸውን አሟጠው የሚጠቀሙበት ስሌት በእግር ኳስ ክለቦች ውስጥ ኢንቨስትመንታቸውን ከማስታወቂያ እርግጠኛ ለመሆን ለመጠበቅ አሊያም ከመውረድ ሽሽትን ታላሚ ያደረገ ነው። የማንቸስተር ዩናይትድ ሊቀመንበርና የሱፐር ሊጉ ምክትል ሊቀመንበር የፍሎሪዳው ሰው ጆል ግሌዘር የሱፐር ሊግ ምስረታ ለእግር ኳሱ የተሻለ የፋይናንስ አቅም እንደሚሆን ያስረዳሉ። እርሳቸው እንደሚሉት የዓለማችን ታላላቅ ክለቦችንና ተጫዋቾቻቸውን ዓመቱን ሙሉ እርስ በርሳቸው እንዲጫወቱ ወደ አንድ መድረክ በማምጣት ሱፐር ሊግ ለአውሮፓ እግር ኳስ አዲስ ምዕራፍን ይከፍታል። ዓለም አቀፍ ደረጃውን የጠበቀ ውድድርንና ግብዓትንም እንዲሁ በእግር ኳስ የፒራሚድ ዑደት ውስጥ የገንዘብ ድጋፍን ያሳድጋል ይላሉ። ሊጉ የሚያስከትለው የታዳጊ ክለቦች ተስፋ ቢስነትና ህልም አልባነት መስራቾቹ ከግምት ውስጥ ያላስገቡት የአውሮፓ እግር ኳስ ኪሳራ አድርገው የሚመለከቱም አሉ። ለመንደርደሪያችን ዋቢ የሚሆኑት የማንቸስተር ዩናይትድ የምንጊዜውም ታላቁ አሰልጣኝ ሰር አሌክስ ፈርጉሰን ከትላንት ታሪካቸው ከታች ተነስቶ ወደ ላይ የመድረስን ስኬት ይመዛሉ። በፈረንጆቹ 1960ዎቹ ለአነስተኛ ግዛት ከተማ ለደንፈርምላይን ክለብ እንደ ተጫዋችና እንደ አበርዲን ክለብ አሰልጣኝነት የአውሮፓ ዋንጫ አሸናፊዎች ዋንጫን ማሸነፍ ለትንሿ የስኮትላንድ ክለብ የኤቨረስት ተራራን የመውጣት ያህል ስሜት ነበረው። ዛሬም ከትንሽ ወደ ትልቅ ለመድረስ የሚያልሙ ክለቦች ሞልተዋል። ታላቁ ፈርጉሰን ኤቨርተን በአውሮፓ ቻምፒየንስ ሊግ የመጫወት ህልሙን እውን ለማድረግ 500 ሚሊዮን ዩሮ በማውጣት ስቴዲየም እየገነባ መሆኑን ለማሳያነት አንስተዋል። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን የአገር ውስጥ ጨዋታዎችን ወሽመጥ የሚቆርጥና በመላ ሀገሪቱ የሚገኙ ደጋፊዎችን ስጋት ላይ የሚጥል በማለት የአውሮፓ ሱፐር ሊግ ምስረታን ተቃውመዋል። በዚህ ምስረታ ላይ የተሳተፉ ክለቦች ምንም አይነት ተጨማሪ እርምጃዎችን ከመውሰዳቸው በፊት ለደጋፊዎቻቸውና ለሰፊው የእግር ኳስ ማህበረሰብ ምላሽ መስጠት ይኖርባቸዋል ያሉትም ለዚሁ ነው። እግር ኳስ ከገንዘብ ያለፈ ፋይዳ ያለው ስፖርት ነው። ማህበራዊ ትስስር ፈጣሪ፣ ትንሹን ከትልቁ የሚያገናኝ ዓለም አቀፍ ሁነት። የአውሮፓ ሱፐር ሊግ መስራቾች ይህን ዘንግተዋል ሲል እውቅና የነሳቸው ፊፋ ነው። ወንድማማችነት፣ አካታችነት፣ ተአማኒነትና ተመጣጣኝ የፋይናንስ ክፍፍል የሚሉትን አንኳር የፊፋ መርሆችን የሚጻረር ሲልም ኮንኖታል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የፊፋን አቋም የደገፉ ይመስላሉ። ፕሬዝዳንቱ የፈረንሳይ ክለቦች ከሱፐር ሊግ ምስረታ ራሳቸውን በማቀባቸው አመስግነዋል። ሮይተርስ የሪፐብሊኩ ፕሬዝዳንት የፈረንሳይ ክለቦች የአብሮነትና የስፖርት ጠቀሜታን አደጋ ላይ በሚጥለው የአውሮፓ እግር ኳስ ሱፐር ሊግ እቅድ ላይ ለመሳተፍ ፈቃደኛ አለመሆናቸውን ይቀበላሉ ብሏል። የአርሰናሉ ባለታሪክ አለቃ አርሰን ቬንገር ከ12 ዓመታት በፊት የአውሮፓ ቁንጮ ክለቦች ብቻ የሚሳተፉበት ውድድር ማዘጋጀት መጥፎ ሀሳብ ሲሉ ኮንነውት ነበር። ዛሬ ላይ የኮነኑት ሀሳብ ከመጨረሻው ደርሷል። እንደ ሰር አሌክስ ፈርጉሰን ሁሉ ሀሳቡ ለአውሮፓ እግር ኳስ ታሪክ ክብረ ነክ ሲሉም ኮንነውታል። ይህ መጥፎ ሀሳብ ነው። እግር ኳስ በህብረት መቆየት ነው። ዋናው አስፈላጊ ነገር ደግሞ ይህ ነው። የስፖርት የኋላ ታሪክና የአውሮፓ እግር ኳስ ዙሪያ ገባን ታሪክ ማክበርንም ታሳቢ መደረግ አለበት ሲሉ ነው ቬንገር ለቶክ ስፖርት የተናገሩት። በቀጣይ ከዓለም አቀፍና ከአውሮፓ የእግር ኳስ የበላይ ጠባቂዎች ጋር ውይይት እንደሚኖርም ተነግሯል። አሻፈረኝ ያሉ እንደሆን ግን በተጫዋቾች ላይ ከወዲሁ እቀባዎች ተጥለዋል።